መጥቶ ሰላማዊ እንትን ህይወት እንዲኖር እፈልጋለሁ ማለት ነው። ስለዚህ በዚህ አጋጣሚ ይህንን አድርጌያለሁ ማለት ነው። አንተ ግን እንዲመጣ አድርግ፣ የትኬቱን ዋጋ እኔ እከፍላለሁ ማለት ነው፣ ገንዘቡ ማለት ነው።
ሰላም ሰላም ቤተሰብ፣ ደስ በሚል ነገር ነው የመጣሁላችሁ ማለት ነው። የምስራች በሉኛ፣ ምስር በሉኛ እና የምስራች ደስ በሚል ሁኔታ ነው የመጣሁት። ሀይሚ ከሆስፒታል ወጥታለች። ዛሬ ማሂ እንደተናገረችው በሶስት ነገር ነው ደስታው ማለት ነው። አንደኛ የታመመ ሲድን ደስ ስለሚለን ከታመሙ እንጀምራለን። ሀይሚ ከሆስፒታል ወጥታ በጤኑ ጤንነት ላይ እንደምትገኝ በማሂ አማካኝነት መልእክት ደርሶናል። ሲቀጥል ሁለተኛው ሀሰኒሻ 100K ገብቷል። ወንድማችን ክበረልን፣ ትለያለክ። ወደፊት ነው፣ ህልምን ብቻ ኑር። ማንም ምንም ቢል ማንንም እንዳትሰማ ወደፊት ማለት ነው። ሶስተኛው ያው ዛሬ ማሂና ሀሰን የሰሩት ቪዲዮ አይታችሁታል። ለምን የማስታወቂያ የ real estate ማስታወቂያ ነው የሰሩት። ያው የ real estate ማስታወቂያ ሰርተዋል። Still እኔ እንደመሰለኝ ከሆነ ማለት ነው ያ real estate ዱባይ አለ ማለት ነው። ያ real estate ማለት እና ብሩክ ያን real estate ሊያስተዋውቅ ነው ወደ ዱቤቲ የሄደው ማለት ነው። እና በጣም ደስ ያለኝ ማለት ነው ሰውዬው እግዚአብሔር ይስጥልን ክበሪልን። እዚህ ያለው ህይወቱ ስለሚበልጥ እኔ በራሴ ወጪ የትኬት የአይሮፕላን ትኬት የደርሶ መልስ ትኬት ችይልን እንዲመጣ ፈልጋለሁ። ለምን ልጅቷ በጣም እየተጎዳች ነው ያለችው እና እዚህ ያለውን ህይወቱን ያስተካክል፣ ችግር የለውም ወጪውን እኔ እሸፍናለሁ ብሏል ማለት ነው። Real estate ኡ የእውነት በጣም ነው ደስ ያለኝ፣ በጣም ነው እንትን ያልኩት ማለት ነው ያከበርኩት ማለት ነው። በጣም ደስ ብሎኛል። ለምን በቃ ብሩኬ በጣም እንዲመጣ እፈልጋለሁ። የእውነት ነው የምላችሁ ማለት ነው። ለምን እንደሆነ ታውቃላችሁ ማለት ነው። በቃ ሌላ ሁሉ ነገር የሀይሚ ጤንነት በጣም ያሳስባል ማለት ነው። ለምን ዛሬ ታማ መዳኗን አትዩ ማለት ነው። ነገ ደግሞ ምን እንደምትሆን አላውቅም። እስከ መቼ ማሂ ከእሷ ስርትር ትሆናለች? እስከ መቼ ሀሰንን እንኳን ፊቱን አታይም? እስከ መቼ ማሂ አሁን ማሂ የራሷ ህይወት ይኖራታል። የራሷ የሆነ ምን አልናቅም። ሰው ሁል ጊዜ ሰው አይጠብቅም። ገባችኋል? የዛ ሳሌ ሀይሚ ምን የምታደርገውን እንትን አትልም። Class ም አለ ታውቃላችሁ አይደለም? Class ም እየገባች አይደለም ሀይሚ። ለዛ ግዴታ ነገሮችን ብሩክ take care አድርግቶ መፍታት ያለበትን ነገር ፈቶ ማስተካከል ያለበትን ነገሮች ተስተካክሎ በቃ የበፊት የወደፊት ህይወታቸውን ነው ማስተካከል ያለባችሁ። ገባችሁ አይደለ? እንጂ አሁን ይሄ እንትኑ ምናምን ተውት፣ ሌላው ይቅር። እና በቃ ያው እንደሚመስለኝ የሀሰን 100,000 የሚከበረው ያው ብሩክ ሲመጣ ነው። Already ብሩክ ባሌለበት በጣም ይደብራል። ወንድማቸው ከብቻቸው ተለይቶ በጣም ይከብዳል። የእውነት ደስ ብሎኛል 100,000 ስለገባ ለፍቷል፣ ብዙ እንትን ብሏል ማለት ነው። እና ያው እነዚህ ሁሉ ውጤት እና ሀይሚና እነ ብሩኬ ናቸው። እና ደግሞ ያው ብሩክ በቅርብ እንደሚመጣ 100% የእውነት ነው የምነግራችሁ። ያው ከቪዲዮ ፊት ለፊት እንዳያችሁት ብሩክ ይመጣል። ለምን already ዋና የሰው ልጅ አሁን ከዚህ ሲሄድ የደርሶ መልስ ትኬት አለ የሚቆርጡ መሰለኝ። ከኢትዮጵያ ወደ ዱባይ የሚሄድበት የሚመለስበትን ትኬት የለውም፣ አልቆረጠም። እና ትኬት ደግሞ በጣም ውድ ነው። የሚችለው ሰው ስፖንሰር ከተገኘ በቃ ነገ ወይ ከነገ ወዲያ ይመጣል ማለት ነው። እና ብሩኬ የእውነት ደስ ብሎኛል። ከዛ ነገሮች ተስተካክሎ አንተና ሀይሚ አንድ ላይ ቪዲዮ የምትሰሩበት ነው። እና ማሂ ደግሞ ተረጋጊ እስቲ በቃ አሁን ሀሰንን ጥፋተኛ አታድርጊ እስቲ። በጣም እውነት ዱላ በዛበት። የእውነት በጣም እሱ ሆኖ ነው እውነት በቃ ምንም ባላደረገው ጥፋት ማለት ነው። የእውነት ነው በቃ እንደ ጓደኛ እንደ ወንድም አንዳንድ ጊዜ አንቺ አሁን የሴት ጓደኛሽ ፋመሽ cheat እያደረገብሽ እያየች ዝም ብትልሽ ምን አይነት ስሜት ነው የሚሰማሽ? በእንደዛ ሆነ ብታ አስቢ። በቃ እውነቱን ነገረ፣ በቃ ይወስን አለ። በቃ ደግሞ ብሩክ ሁሉንም ቻው ሳይል ሳይሰናበት ይሄደው ማለት ነው። ሞሞ ሀይሚን ሀሰንንም ሁሉንም everything ሁሉንም በቃ ማንም አያውቅም ማለት ነው። አይተናልም ሲጀመር ማለት ነው። እና በቃ ሀሰን ላይ እንትን አትበይ። ሀይሚ ደግሞ በቃ ደህና ናት፣ እግዚአብሔር ይመስገን ማለት ነው። ከሐኪም ቤት ከወጣች ደህና ናት። በቃ ያላትን ዶክተር መድኃኒቷን ከወሰደች ምን ካለች ነገሮች ሁሉ ይስተካከላል ወደ በፊታቸው። ዋናው ደግሞ እግዚአብሔር ነገሮችን ያስተካክላል ብዬ 100% አስባለሁ። ማሂም ተረጋጊ። በቃ ብሩኬ ሲመጣ ሀይሚ ድና በቃ የእውነት አብሶ ድና ምናምን ከአልጋ ላይ ተነስታ ምናምን እንትን የሚለው መሆን ያለበትም እንጂ በእናታችሁ ተኝታ ምናምን እንዳይመጣ በቃ ሁሉን ነገር አስተካክሉ please። እና አብሶ ደግሞ ማሂ አጠገቧ ያለሽው አንቺ ነሽ፣ ነገሮችን take care እያደረግሽ ያለሽው አንቺ ስለሆንሽ ለአንቺ አደራ ብለናል። ያው ብሩኬንም እንደምታወሩ እርግጠኛ ነኝ። እና በቃ ይሄን ይመስላል። ያው ሪል ስቴቱ ትኬቱን ቆርጦለት ብሩክን ሊያመጣው ነው እና የእውነት በጣም ደስ ብሎኝ ነው እና መጥቼ ነገርኳችሁ እላችኋለሁ። እና ያው ብሩኬ ዱባይ ትንሽ ዘና ዘና ብሏል፣ ይመጣል። እና ሀሰንም ደስ ብሎኛል 100,000 ስለገቡ በቃ ሌላ እና ዛሬ በጣም ሰውዬው በጣም ደስ ያለኝ ማለት ነው። እና ህይወቱ እዚህ ያለው ህይወት ይበልጣል፣ ይህን ያህል የተጨነቀለት ማለት ነው ለሀይሚ ማለት ነው። እና ያው ነው ማሂ ግን በጣም ተናዳለች። ለምን እንደሆነ I don't know አላቅም። ሀሰን በእንደዚህ አይነት ጉዳይ ማድረጉ አላቅም። ሪል ስቴቱን እንትን ስላለ ይሁን I don't know የማውቀው ነገር የለም። አዎ እሷ የምትለው የሀይሚ ደህንነት ይበልጣል፣ ጤንነት ለእሷ እናስቀድም፣ ሁሉ ነገር ይደርሳል ነው የምትለው። የእውነት ነው ይደርሳል። ግን ሀይሚ እግዚአብሔር ይመስገን ከተናገርሽው አንጻር በጣም በጣም ደህና እንደሆነች ከሐኪም ቤት እንደወጣች ነው። እና ግን አሁን ላይ social media ላይ እንትን እንዳሌለችበት ነው። ከ social media ትንሽ እረፍት ስለሚያስፈልጋት ለጊዜው ነው ያላችሁት። እና እግዚአብሔር ይመስገን ክብሩን ሁሉ እሱን ይውሰድ። ሀይሚሻዬ የኔ ውድ ነገር ተሽሎሽ ከሐኪም ቤት ስለወጣሽ በጣም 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 ደስ ብሎናል።